ሰላም፣ እንዴት ናችሁ? የቅድሚያ ለጤናዎ ቤተሰቦች ዶክተር ዮናታን ከተማ ነኝ። ዛሬ የማቀርብላችሁ ቪዲዮ ስለ ቆሽት ብግነት ወይም pancreatitis ነው። እስከ መጨረሻ ይከታተሉ። ቆሽት ከሆድ በስተጀርባ እና በአንጀት የመጀመሪያው ክፍል በስተግራ ጎን የሚገኝ ጠፍጣፋና ረዘም ያለ የሰውነት ክፍል ነው። ይህ ክፍል የምግብ ስርዓተ ልመት እንዲቀላጠፍ የሚረዱ ኤንዛይሞችና በርካታ ሆርሞኖችን ያመነጫል። እንዲሁም በሰውነት ውስጥ ያለ የስኳር መጠን ልክን ይቆጣጠራል። የቆሽት ብግነት ወይም መቆጣት በድንገት ሊጀምር እና ከቀናት እስከ ዓመታት ጠንቶ ሊቆይ ይችላል። መንስኤዎቹ አልኮል አዘውትሮ መጠቀም፣ ሲጋራ ማጨስ፣ የሐሞት ጠጠር፣ የዕድሜ መግፋት፣ የሆድ ቀዶ ጥገና ሕክምና፣ በደም ውስጥ የስብ መጠን መጨመር፣ በቤተሰብ ተመሳሳይ ችግር መኖር፣ ሆድ አካባቢ አደጋ ከደረሰ፣ የሰውነት ክብደት መጨመር እና የካልሲየም መጠን ደም ውስጥ መጨመር እንደ መንስኤ ይታያሉ ማለት ነው። የቆሽት ብግነት ምልክቶቹ ወደ ጀርባ የሚሄድ የላይኛው የሆድ ክፍል ህመም፣ ምግብ ሲበሉ የሚባባስ የሆድ ቁርጠት፣ ሆድ አካባቢ ሲነካ ህመም መሰማት፣ ትኩሳትና የልብ ምት መጨመር፣ ማቅለሽለሽና ማስመለስ፣ የቆዳ እና የአይን ነጩ ክፍል ቢጫ መሆን እንደ ምልክት ሊታዩ ይችላሉ። የቆሽት ብግነት ህክምናው ሆስፒታል ተኝተው በደም ስር ፈሳሽ መስጠትና በአፍ የሚወሰዱ ምግቦች ቢያንስ ለ2 ቀናት ባለመጠቀም የቆሽት ስራ መቀነስና መቆጣቱን እንዲታገስ ማድረግ ነው። ከዛም ምልክቶቹ እየጠፉ ከሄዱ በኋላ ፈሳሽ ነገሮችን መውሰድና ቀስ በቀስ ምግብ እንዲጀምሩ ይደረጋል። እንደ የህመሙ ደረጃ የህመም ማስታገሻ እና ኢንፌክሽን እንዳይባባስ የጸረ ባክቴሪያ መድኃኒቶች ሊሰጡ ይችላሉ። ነገር ግን ህመሙ እየተባባሰ ከመጣና ለውጥ ከሌለው በቀዶ ጥገና ህክምና ይታከማል ማለት ነው። አብዛኛው ምልክቶቹ ከጨጓራ በሽታ ጋር ተመሳሳይነት ስላላቸው ሳይዘናጉ ከሐኪሞ ጋር በመመካከር አስፈላጊውን ህክምናና ክትትል ማድረግ ያስፈልጋል። ከህክምና በኋላ መደረግ ያለባቸው ጥንቃቄዎች የአልኮል መጠጥና ሲጋራ አለመጠቀም፣ ቅባት የበዛበትና ስብ ነክ ምግቦችን አለመመገብ፣ አብዛኛውን አመጋገብ አትክልትና ፍራፍሬ እንዲሁም ጥራጥሬ ማድረግ፣ ውሃና ፈሳሽ ነገሮችን በበቂ ሁኔታ መውሰድ፣ የአካል ብቃት እንቅስቃሴን ማድረግ። የጠና የቆሽት ብግነት ሲኖር የስኳር በሽታን ሊያስከትል ስለሚችል የስኳር በሽታ መድኃኒት ሊያስፈልግ ይችላል። ስለዚህ የህመሙን ምልክቶች ካዩ በአፋጣኝ ወደ ጤና ተቋም በመሄድ አስፈላጊውን ምርመራና ሕክምና ማግኘት ያስፈልጎታል ማለት ነው። ይህ ቪዲዮ ይጠቅማል ብለው ካሰቡ ለወዳጅ ዘመዶ ያጋሩ። ብንማርበት እርሶንም ወዳጆንም ይጠቅማል ብለው የሚያስቡት ጉዳይ ካለ በአስተያየት መስጫው ያድርሱኝ።